ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 29 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ሕዝብ ላይ እየደረሰ ያለው በደል ነው ወደ ፋኖ እንድቀላቀል ያደረገኝ ሲሉ ጀኔራሉ ተናግረዋል። ፋኖን የተቀላቀሉት ጀኔራል የሰጡት ቃል አለ፣ ትሰሙታላችሁ። ህወሓት በጠለምት በራያና በወልቃይት ያሉ የመከላከያ አዛዦችን ከፍተኛ ወደሆነ የጥቅም ትስስር ውስጥ አስገብቷል ተብሏል። በፈበረኳቸው ጦርነትና ግጭቶች በሚሊዮን የሚቆጠሩ ኢትዮጵያውያን ለረሃብ የዳረጉት አብይ የኢትዮጵያ ሕዝብ ለማኝና ከንቱ ነው ሲሉ ተሳድበዋል። በጎንደር ከተማና በዙሪያዋ በፋኖና በአገዛዙ ጦር መካከል ከፍተኛ ውጊያ እየተካሄደ ነው። በስፋት ዳሰነዋል። በነሽመልስ አብዲሳ የሚመራው ሚሊሻና የኦሮሚያ ልዩ ኃይል ታጋች ማስለቀቂያ ገንዘብ ጭምር እየዘረፈ መሆኑ ተሰምቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ሕዝብ ላይ እየደረሰ ያለው በደል ነው ወደ ፋኖ እንድቀላቀል ያደረገኝ ሲሉ ጀኔራሉ ተናገሩ። በአማራ ሕዝብ ላይ የታወጀውን ማንነት ተኮር ጦርነት ተከትሎ ከአገዛዙ ጋር ወግነው ሕዝባቸውን እየወጉ ያሉ በርካታ ሆዳደር አማራዎች ቢታዩም በአንጻሩ የተመቻቸ ኑሯቸውን ጥለው ለአማራ ሕዝብ ህልውና ለመታገል ፋኖን የተቀላቀሉ ቀላል አይደሉም። ከሰሞኑ ደግሞ በውትድርናው ዓለም ከፍተኛ ልምድ ያላቸውና የጀኔራልነት ማዕረግ ላይ የደረሱ የአማራ ተወላጅ የጦር መኮንኖች ፋኖን መቀላቀላቸው አማራውን ሲያስደስት አገዛዙን መርዶ አስቀምጦታል። የቀድሞ የመከላከያ አመራርና የአማራ ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞ ከቀናት በፊት በሸዋ የሚገኙ የፋኖ ኃይሎችን መቀላቀላቸው ይታወቃል። የጀኔራሉን ፈለግ ተከትለውም በርካታ የሚሊሻና የአድማ ብተና አባላት ፋኖን እየተቀላቀሉ መሆኑ እየተዘገበ ነው። ይሁን እንጂ ሳምንት ባልሞላ ጊዜ ውስጥ ሌላኛው ጀኔራል ፋኖን ይቀላቀላሉ ተብሎ የጠበቀ አልነበረም። ሆኖም የቀድሞ የአማራ ልዩ ኃይል ዋሊያ ክፍለ ጦር አዛዥ የነበሩት ብርጋዴር ጀኔራል ተዘራ ንጉሴ የአማራ ፋኖ ጎንደር እዝ የጎንደሬ በጋሻው ክፍለ ጦር ተቀላቅለዋል። ፋኖን መቀላቀላቸውን አስመልክቶ ከኢትዮ 251 ሚዲያ ጋር ባደረጉት ቆይታ በአማራ ሕዝብ ላይ የደረሰውና እየደረሰ ያለው በደል ፋኖን ለመቀላቀላቸው ምክንያት መሆኑን ገልጸዋል።
ያልከው የዋልያ ክፍለ ጦር አዛዥ ነበር እና አጠቃላይ ያው መጀመሪያ ሲያፈርሰን አፍርሶ ሰራዊቱን ሲያፈርሰው ያው እዛን ጊዜም አልተቀበልንም። ነገሩ ይሻሻላል ብለን ነበር የምንጠብቀው። ነገሩ ሁላ እየተባባሰ ሄደ። ከዛ በኋላ ደግሞ አሁን መውጫ መግቢያ በማሳጣት ሌትም ቀንም ይደውላሉ። እንጃ ስላስረከብናቸው ይመስለኛል ችግሩ። ከእለት ሁለት በተለያየ ቋንቋ ነው የሚደወለው። አንዴ ወደ ፋኖ ልትሄዱ ነው ይላሉ፣ አንዴ የፋኖ ውስጣዊ እንትን ናችሁ ይላሉ። እንደዚህ እያሉ ነገሮችን እያበላሹ ሄዱ። ከዛ በኋላም ደግሞ አጠቃላይ ያው የሚደረገው ትግልም ያው እኛን አማራ የሚባለውን አጠቃላይ ማስወገድና ማጥፋት ስለሆነ ከዚህ አንጻር እኔም እንትን ስለነበረኝ ጊዜውን እያየው ነው የነበረ እንጂ ለመነሳት ፍላጎት ነበረ። ከዛ በቅርብ ጊዜ ደግሞ ያው አንሰጠውም ያሉትን የተዋጋንለትን በኤርትራ ዙረን ተዋግተን ያስመለስነው መሬት ያው መጀመሪያ ራያን ሰጠ። ቀጥሎ ደግሞ በቀደመ ማይጸምሪን መርቶ አምጥቶ አስያዘው ማይጸምሪን። አሁንም ደግሞ ወልቃይትን ለመስጠትም ያው ዝግጁ ነው። ከዛ በተረፈም አጠቃላይ በየቦታው ጦርነት በተከፈተ ቁጥር ህዝቡንም ይገላል፣ ማንኛውንም ይደፍራል። ከፍተኛ የሆነ ውድመትና ክስረት ነው እያደረሰ ያለ በክልሉ። እኔ የክልሉ አመራሮችን በለው የክልሉ አጠቃላይ የጸጥታ ኃይል ለማን እንደቆመና ለምን እንደቆመ ግልጽ ስላልሆነ ከዚህ አንጻር ያው ብዙ አሁን ተንትኜ የሚጨርሰው ባይሆንም ከዚህ አንጻር እዚህ አሁኖ እንትን ከማለት ቢያንስ እንኳ እንደዚሁ ታግለን ለውጥ ማምጣት አለብን የሚል እምነት ስላለኝ አብሬ ከወንድሞቼ ጋር ለመሳተፍ መጥቻለሁ ወይም ደግሞ ገብቻለሁ ማለት ነው።
ብርጋዴር ጀኔራል ተዘራ የአማራ የጦር ጠበብቶች ቢሰባሰቡ አገዛዙን የምንጥልበትን የአማራን ሕዝብ ነጻ የምናወጣበት ወቅት ቅርብ ይሆናል ሲሉ ተደምጠዋል። አሁን ላይ አማራን እርስ በርሱ የማባላትና የማዋጋት እቅድ ነድፎ እየተንቀሳቀሰ ስለሆነ አማራው ይህን ሊረዳው ይገባል ብለዋል።
አዎንታዊ ያለው አዎንታዊ ሚና አለው። ምክንያቱም አለመሰባሰባችን ነው እንጂ ከመጀመሪያም እንደዛ ምንም ባልተዘጋጀንበት ከጠላት ጋር በተናነቅንበት ሁኔታ ነው ያፈረሰን። ባለማወቃችንና ነገሩ እንዴት ነው ትክክል አይደለም ብለን እየተቃወምን ነው የፈረስነው። ግን አላሰብንበትም። በርካታዎቹ ምንም ሳያስቡበት መሰረት ነው በየቦታው የቀሩት ወይም ያሉት። አሁንም አሉ ቢሰባሰቡ ከኛ አቅም በላይ አይደለም። ማነው የወያኔን እኮ የተዋጋ ነው መከላከያ ብቻ አይደለም እንደሚያወሩት ሳይሆን እኛንን አብዛኛውን ውጊያውን የተዋጋነ። አሁን ራሱ ከሰራዊቱን በትኖ ማነው አደረጃጀት ቀይሮ ቀየርኩ ብሎ እንዳለ ልዩ ኃይሉን አድማ ብተና በሚል ከፊት እያገባ ነው የሚያስጨርሰው ያለ። የሚዋጉት እነሱ ናቸው። እርስ በርሱን አማራን ማጫረስ ስለሆነ ፍላጎቱ በዚህ አይነት መልክ ነው እየሄደ ያለው። ሚሊሻውን ባለ ሰባት ልጅ እና ባለ አምስት ልጅ ሚሊሻ እየጎተተ እያመጣ ያስገድላል። እርስ በርሳችን ለማጋደል ነው የሚፈልገው እና ፍላጎቱና እምነቱ ከመጀመሪያ ጀምሮ ምንም ባልነቃንበትና ባላወቅንበት ከጠላት ጋር በነበረን አመለካከት የተሰለፍነ ሰዎች በ3 ቀን ውስጥ።
መኮንኑ ለአማራ አድማ ብተና አባላትና አዛዦቻቸው ባስተላለፉት መልእክት ወደ ፋኖ መጥተው በመደራጀት አገዛዙን በጋራ ልንጥለው ይገባል ሲሉ ጠይቀዋል። ጀኔራሉ ወደ ፋኖ ሲገቡ በፋኖ ኃይሎች ከፍተኛ አቀባበል እንደተደረገላቸው ተናግረዋል።
እነሱ አብዛኛዎቹ የተወሰኑት አመራሮች ወደ ተለያየ ባየተወለዱበት አቅጣጫ የተደራጁ አሉ። ያልተደራጁ ደግሞ እንዳልከው እነሱም አሉ። እነሱ ደግሞ ወደ ህዝባቸውና ወደ አሁን ወዳለው ወደ ፋኖ መጥተው ተደራጅተው እንዲታገሉና ይህንን ከስር መንቅለው እንዲጥሉ ነው ጥሪ የማቀርበው። በተቻለ መጠን ያው አብዛኛውም እየመጣ ያለበት ሁኔታ ነው። ቀሪው ደግሞ ይመጣል ብዬ ነው የማምነው።
ህወሓት በጠለምት፣ በራያና በወልቃይት ያሉ የመከላከያ አዛዦችን ከፍተኛ ወደሆነ የጥቅም ትስስር ውስጥ አስገብቷል ተባለ። በጠለምት የህወሓት ታጣቂዎች በተፈናቃይ ስም ከመግባት አልፈው በይፋና በቀጥታ መግባታቸው እየተነገረ ነው። በዛሬው ዕለትም በጠለምት ወደምትገኘው የዲማ ከተማ የህወሓት ሚሊሻዎች ሲገቡ ህዝቡ ወጥቶ እንዲቀበል በመከላከያ አዛዦች ትዕዛዝ እንደተላለፈ ተነግሯል። ይህን የተቃወሙ የአማራ ተወላጆችም በመከላከያ እንዲባረሩ እየተደረገ ነው። ከሚሊሻ በተጨማሪም ከጦርነቱ በፊት የህወሓት አመራር የነበሩ ሰዎች ሚሊሻ ናቸው በሚል መሳሪያ ታጥቀው መመለሳቸውን የተነገረው። ህወሓት በራያ፣ በጠለምትና በወልቃይት የሚንቀሳቀሱ የመከላከያ መኮንኖችና የፌዴራል ፖሊስ አዛዦችን በጥቅማ ጥቅም እያዘዙ መሆኑ ተሰምቷል። በተመሳሳይ የወልቃይት ማንነት አስመላሽ ኮሚቴን ውጣ ውረድና የወልቃይትን ታሪክ የሚዳስስ መጽሐፍ በቀጣይ ሳምንት ሐምሌ 5 ይመረቃል ተብሏል። በፈበረኳቸው ጦርነት ግጭቶች በሚሊዮን የሚቆጠር ኢትዮጵያውያን ለረሃብ የዳረጉት አብይ የኢትዮጵያ ሕዝብ ለማኝና ከንቱ ነው ሲሉ ተሳደቡ። ለጦርነት ረሃብና ግጭት የዳረጉትን ሕዝብ መዝለፍና መሳደብ የሚያዝናናቸው አብይ አህመድ አሊ ዛሬ በአርባ ምንጭ ተገኝተው የኢትዮጵያን ሕዝብ ከንቱና ለማኝ ሲሉ ዘልፈውታል። የሚላስ የሚቀመስ አጥተው በ14 ዓመታቸው አሳዳጊያቸውን ኢህአዴግን የተቀላቀሉት እኚህ ሰው ዛሬ በግፍና በአጋጣሚ ባገኙት ስልጣን የተራበ ሆዳቸው ሲሞላ የተቀረውን ኢትዮጵያ በእብሪት ተሞልተው ለማኝ ለማለት ደፍረዋል። አብይ በዛሬው ዕለት ስልጣን አስረካቢያቸውን ኃይለማርያም ደሳለኝና ታገሰ ጫፎን ከተመስገን ጥሩነህ ጋር አስከትለው ወደ አርባ ምንጭ አቅንተዋል። በዚህ ጉዟቸውም እንደተለመዱት የፓርክና የሪዞርት ፕሮጀክቶችን ለማስፈጸም የሚሆን ቦታ አርሶ ከሚበላው አርሶ አደር ቀምተዋል። ታዲያ ስልጣናቸውን ለማስጠበቅ ሲሉ ሚሊዮኖችን በጦርነት ያስጨረሱ፣ 30 ሚሊዮን የሚሆነውን ሕዝብ ለረሃብ የዳረጉ፣ ህጻናትን ከትምህርት ቤት ያስቀሩ፣ እናቶች ሆስፒታል እንዳይደርሱ ያደረጉ፣ ገበሬው አርሶ እንዳይበላ ጦር ያዘመቱበት፣ ከተሜው ነግዶና ሰርቶ እንዳይገባ መጠለያውን ያፈረሱበት እኚህ መሪ ናቸው ኢትዮጵያንን በለማኝነት ፈርጀው የሚዘልፉት።
እና የኢትዮጵያ ግዛት ነው ቢባል እንዴት ይሄን ይዛችሁ ትለምናላችሁ? እንዴት ሰው ይሄን ምድር ይዞ ምግብ ይለምናል? አውሮፕላን ይለምን፣ መኪና ይለምን፣ ሳተላይት ይለምን፣ እንዴት ምግብ ትለምናላችሁ ብለው አይሰድቡንም ወይ የሚለው ጉዳይ ቁጭት ይፈጥራል። ይሄን የመሰለ ሀገር ተሰጥቶን ተባብረን መስራት ባለመቻል ምግብ መለመን አሳፋሪ ነገር ነው። ባያበቅል እንደ አንዳንዶቹ በረሃ ቢሆን ኖሮ የተሰጠን ምንም አይደል፣ ተፈጥሮ ከልክሎናል ይባላል። ብዙ አፍሪካ ውስጥ ሰፋፊ የመሬት የቆዳ ስፋት ያላቸው ሀገራት ጥቂቱ ቦታ ነው ለምርት የሚሆነው፣ አብዛኛው በረሃ ነው። የኛ ግን እንደምታዩት ነው። በየትኛውም ጫፍ ብትሄድ ለማምረት ለመብላት፣ ለመጥገብ፣ ለማካፈል፣ የተቸገሩ ለማገዝ የሚያስችል ብቃት አለ። ይህን የመሰለ መስክ፣ ይህን የመሰለ ውሃ፣ ይህን የመሰለ አየር ይዞ መለመን ደግሞ በእጅጉ ያስቆጫል።
ያለፉት መንግስታት የሰሯቸው ግዙፍና ዘመናዊ የእርሻ ማሳዎች ጎን ቆመው ፓርክ ለመስራት የሚደሰኩሩት እኚህ ሰው ህዝቡን ምንም ያልሰራ ከንቱ ሲሉ ይኮንኑታል።
እና በአንድ በኩል ቁጭት የሚሰማኝ የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የእኛን እያራከስን እየናቅን የሰው እንደናፈቅን የሰው እንዳደነቅን ከንቱ ሆነን ዘመናችንን መጨረሳችን ያሳዝነኛል።
ነገር ግን የኢትዮጵያን ህዝብ ከንቱና ለማኝ ካሉ በኋላ እኔ በምሰራው ፓርክ ረሃባችሁ ይታገሳል የሚል ስላቅ አስተላልፈዋል። የአርባ ምንጭና የኢትዮጵያ ህዝብ አንገብጋቢ ጉዳይ ፓርክ የሆነ ይመስል ለወትሮ በቱሪስት የምትጨናነቀው አርባ ምንጭ በእርሳቸው ዘመን ግን አገር በጦርነት በመታመሷ ያሏትን የተፈጥሮ ሀብቶች እንኳን የሚጎበኝላት ቱሪስት አጥታለች። የሆነ ሆኖ ተስፋ የቆረጡ የሚመስሉት አብይ ከቅርብ ጊዜያት ወዲህ የስድብና የዛቻ ቃላቶቻቸው እየጠነከሩ መጥተዋል።
በሌላ መንገድ ደግሞ ገበታ ለትውልድ ለአርባ ምንጭ ይዞ የመጣው ተስፋ፣ በተለይ ከሀሳብ አንጻር ይዞ የመጣው idea ያስደስተኛል። ምክንያቱም እኛ የምንሰራው በጣም ውስን ስራ ነው። Idea ው ግን ከተማውን transform ያደርገዋል። አርባ ምንጭ አንዱ በደቡብ የኢትዮጵያ ቀጠና ውስጥ ከፍተኛ potential ያለው የቱሪስት መስህብ የሆነ ብዙ ልንሰራበት የምንችል ቦታ ነው። ገበታ ለትውልድ ያንን ብቃቱን ፈልቅቆ ለማውጣት የሚያስችል ስራ ስለጀመረ በጣም ደስ ብሎኛል።
በጎንደር ከተማና በዙሪያዋ በፋኖና በአገዛዙ ጦር መካከል ከፍተኛ ውጊያ እየተካሄደ ነው። የአማራ ክልል የብልጽግና ዋነኛ ተላላኪ የሆኑት አረጋ ከበደ ከፋኖ ጋር እንጨባበጣለን ባሉበት ወቅት በፋኖ በጎንደር ዙሪያ ዛሬ ከማለዳው ጀምሮ ከባድ ውጊያ እየተካሄደ መሆኑ ታውቋል። ይህ ውጊያም ከሰሞኑ ከተደረገ ውጊያ በተለየ መልኩ ጎንደር ከተማን ያስጨነቀና ወደ ከተማው ዘልቆ የገባ ነው ተብሏል። በምስራቅ ደንቢያ ቆላ ድባ ቀጠና ጎንደር ዙሪያ ወረዳ ማክሰኝትና አካባቢው፣ ጎንደር ከተማ ጠዳ ክፍለ ከተማ አካባቢ ከፍተኛ ውጊያ ከማለዳው ጀምሮ ሲካሄድ አርፍዷል። በተጨማሪም ከሰዓቱን ተስፋፍቶ በአገዛዙ ጦር ላይ ከፍተኛ ኪሳራ አድርሷል። በጎንደር ከተማ የተለያዩ ክፍለ ከተሞችም ውጊያው ቀጥሎ መዋሉን የተሰማው። በከተማዋ የተለያዩ አካባቢዎች ታንክ ጭምር እየተተኮሰ ሲሆን ወደ ቆላ ድባ በሚወስደው መንገድም በፋኖ ከባድ ተጋድሎ እየተካሄደ ነው። በከተማዋ ዳሽን ቢራ አካባቢም እንዲሁ ትንቅንቁ ቀጥሏል። የፋኖ ኃይሎችም ከጎንደር በቅርብ ርቀት ላይ የምትገኘውን ቆላ ድባን ተቆጣጥረዋል። በጠዳ ያለው ውጊያም የዜና እስከተጠናከረበት ሰዓት ድረስ ከባድ ውጊያ እየተካሄደ ነው። በከተማዋ ዙሪያ ባሉ የተለያዩ አካባቢዎች እየተካሄደ ያለው ውጊያ በቀጠለበት በዚህ ሰዓት ከጎንደር ወደ ባህር ዳር የሚወስደው ዋናው መንገድ መዘጋቱን ተሰምቷል። በእንዲህ እንዳለ ከ60 ሺህ በላይ የአገር ሽማግሌዎችን ለማዋቀር እየሰሩ ያሉት እነ አረጋ ከበደ በአየርና በምድር እየተዋጉ ፋኖን በድርድርና በሽምግልና ለመደለል ጥረት እያደረጉ ነው። ምንም እንኳን ባይሳካም ታዲያ ቀንደኛው የአብይ ተላላኪ አረጋ ከበደ ከፋኖ ጋር መጨባበጣችን አይቀርም ብሏል። ሽመልስ አብዲሳ የሚመራው የኦሮሚያ ሚሊሻና ልዩ ኃይል ታጋች ማስለቀቂያ ገንዘብ ጭምር እየዘረፈ መሆኑ ተሰማ። ሀሰተኛ መረጃዎችን በማጋለጥና በማህበራዊ ትስስር ገጹ መረጃዎችን በማጋራት የሚታወቀው ጋዜጠኛ ኤልያስ መሰረት በእነ ሽመልስ አብዲሳ የሚታዘዙት የኦሮሚያ ሚሊሻና አድማ ብተና ኃይሎች ለታገተ ሰው ማስለቀቂያ የተሰበሰበ ገንዘብ ጭምር እንደሚዘርፉ አጋልጧል። ጋዜጠኛው በኦሮሚያ ክልል ሰሜን ሸዋ ዞን ለ15 ዓመታት ጋሪ በመንዳት የኖረ ግለሰብ በብልጽግና ትብብር በሚደረግለት የኦነግ ሸኔ ቡድን መታገቱን ይገልጻል። የከተማዋንና የታጋቹን ስም ለቤተሰቦች ደህንነት በሚል ያልገለጸው ጋዜጠኛው የታጋች ግለሰብ በዝቅተኛ ስራ የሚተዳደር በአካባቢው ነዋሪ ታማኝና ታታሪ የሚባል ሰው ነበር ይላል። ያክልና ክርስትና ላስነሳ ብሎ ቆላ ወደሚባለው ስፍራ የዛሬ ወር ገደማ ግንቦት 27 ቀን 2016 ዓ.ም ከተወሰኑ ቤተሰቦቹ ጋር ሲጓዝ በአካባቢው የሚንቀሳቀሱ ታጣቂዎች ይይዟቸውና ከሌሎች ቀድመው ከታገቱ ሰዎች ጋር ይቀላቀሏቸዋል። ለመልቀቅም ግማሽ ሚሊዮን ብር ይጠይቃሉ ሲል ያሰፍራል። ከዛም ወንድሞቹ ፌስታል ይዘው እየለመኑና ያላቸውን ጥሪት በሙሉ አሟጠው ሸጠው ገንዘቡን ይሰበስቡና እሱን ሰጥተው ወንድማቸውን ለማስለቀቅ ጉዞ ሲጀምሩ የአካባቢው ሚሊሻዎች አግኝተዋቸው ከተዋጣው ብር ላይ 90,000 ብር ይወስዳሉ። የቀረውን ብር ይዘው መንገድ ሲቀጥሉ ደግሞ ልዩ ኃይል ተብለው የሚጠሩ አካላት እጅ ይወድቁና ሙሉውን ቀሪ ብር ይወስዱባቸዋል። ገንዘቡ ያልደረሳቸው አጋቾች ታዲያ ይህን ታታሪ ግለሰብ ጨምሮ ሌሎች 20 ሰዎችን ገድለው የተቀሩትን ደግሞ ይዘው ሸሽተዋል። ቤተሰብ ሀዘን ተቀምጦ ሰንብቷል። የአካባቢው ሕዝብም ሆነ በስፍራው ያሉ የመንግስት አካላት ጉዳዩን በደንብ ያውቁታል ብሏል ጋዜጠኛው በማህበራዊ ትስስር ገጹ ባሰፈረው ጽሁፍ።
በካቶሊክ ቤተ ክርስቲያን ውስጥ ክፍፍል ለመፍጠር ሞክረዋል የተባሉ ጳጳስ ተወግዘው መለየታቸው ተሰማ። ጣሊያናዊው ሊቀ ጳጳስና የርዕሰ ሊቃነ ጳጳሳት ፍራንሲስ ጠንካራ ተቺ የሆኑት ካርሎ ማሪያ ቪጋኖ በቫቲካን ተወግዘው መለየታቸውን የካቶሊክ ቤተ ክርስቲያን አስታወቀች። ከሊቀ ጳጳሱ ጋር ለዓመታት የዘለቀ ከፍተኛ አለመግባባት ውስጥ ገብተው የቆዩት ካርሎ ማሪያ ቪጋኖ በካቶሊክ ቤተ ክርስቲያን ውስጥ ክፍፍልን በመፍጠር ጥፋተኛ ሆነው በመገኘታቸው ነው ውግዘት የገጠማቸው። የ83 ዓመቱ አክራሪ ወግ አጥባቂ የሆኑት ጳጳስ ከዚህ ቀደም ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ በኑፋቄ ከመክሰሳቸው በተጨማሪ በስደተኞች፣ በአየር ንብረት ለውጥና በተመሳሳይ ጾታ ግንኙነት ላይ ያላቸውን አቋም በመተቸት ስልጣናቸውን እንዲለቁ ጠይቀው ነበር። ሊቀ ጳጳስ ቪጋኖ ከአውሮፓውያኑ 2011 እስከ 2016 በዋሽንግተን የጳጳሱ መልእክተኛ ሆነው ሲያገለግሉ የቆዩ የቤተ ክርስቲያኗ ቀደምት አባት ነበሩ። ሊቀ ጳጳስ ቪጋኖ በ2018 እንደ አውሮፓውያን አቆጣጠር ርዕሰ ሊቃነ ጳጳሱ በአሜሪካው ካርዲናል ስለተፈጸመው ጾታዊ ጥቃት እንደሚያውቁና ምንም እርምጃ እንዳልወሰዱ በመግለጽ ከከሰሱ በኋላ ተደብቀው ነበር። ካቶሊካዊት ቤተ ክርስቲያን ግን ያቀረቡትን ክስ ውድቅ አድርገዋለች። ከጊዜ በኋላ ደግሞ ሊቀ ጳጳስ ቪጋኖ ከአሜሪካ የሴራ ንድፈ ሀሳብ አራማጆች ጋር በመሆን በስፋት የሚታወቁትን የሴራ ጭብጦች ሲያነሱ ቆይተዋል። በዚህም የኮቪድ ክትባቶችን በመተቸትና በተባበሩት መንግስታትና በሌሎች ቡድኖች አማካኝነት ይካሄዳል የሚባለውን ሉዓላዊነት እንዲሁም ጸረ ክርስቲያን የሆነ ፕሮጀክት እየተካሄደ ነው የሚለውን ሀሳብ ሲያራምዱ ነበር ተብሏል። አርብ ዕለት ከቫቲካን የጳጳሱ ጽሕፈት ቤት በወጣው መግለጫ እንደተባለው ሊቀ ጳጳስ ቪጋኖ ለፖፕ ፍራንሲስ ለመታዘዝ ፈቃደኛ አለመሆናቸው በይፋ የሚናገሯቸው ነገሮች ምስክር ናቸው ብሏል። ከቫቲካን የወጣው መግለጫ ብፁዕነታቸው ሊቀ ጳጳስ ካርሎ ማሪያ ቪጋኖ የቤተ ክርስቲያኗ ሕግ ጥሰው ክፍፍልን በመፍጠር ጥፋተኛ ሆነው ተገኝተዋል በማለት ጳጳሱ ተወግዘው ከቤተ ክርስቲያኒቱ መለየታቸውን አመልክቷል። ውሳኔው በኢሜይል የተገለጸላቸው ጳጳሱም በቫቲካን የተላለፈባቸውን ውሳኔ በሚመለከት በኤክስ ማህበራዊ ሚዲያ ላይ በሰጡት ምላሽ ለተከሰሱበት ጥፋት የተጠቀሰው ጉዳይ አሁን ተመዝግቧል፣ ይህን እኔ ያልኩት ሙሉ በሙሉ የካቶሊክ እምነትን አረጋግጧል ብለዋል። ሊቀ ጳጳስ ቪጋኖ ሰኔ ወር መጀመሪያ ላይ በቤተ ክርስቲያኗ ውስጥ ክፍፍልን በመፍጠርና የፖፕ ፍራንሲስን ሕጋዊነት ባለመቀበል የተከሰሱ ሲሆን በወቅቱም በኤክስ ላይ በሰጡት ምላሽ የቀረበባቸውን ክስ እንደ ክብር እንደሚመለከቱት አሳውቀው ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።